كن فيكون كن فيكون كن فيكون كن فيكون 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 كن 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 فيكون። አይሻርም በቀላሉ ያላህ ትእዛዝ ያላህ ቃሉ፣ አልደከመም በዚህ ሰማይ ሲያንጣልለው ከፍ አርጎ ላይ ሰው ሊያበላሽ ቢጣጣርም ከትእዛዙ አያልፍም። ኩን ፈየኩን ኩን ፈየኩን ኩን ፈየኩን ኩን ፈየኩን።
بسم الله، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم።
ኩን ብቻ ነው መጨረሻው ያላዘዘው በምድር ላይ።
ብስምላህ። ክቡራትና ክቡራን ወደ ዶክተር ዜኔት ሾው ቤዛዋ ስቱዲዮ ዋትሳፕ group እና የቴሌግራም አባሎቻችን፣ ይህ ፕሮግራም የሚደርሳችሁ ከአጽናፍ እስከ አጽናፍ ምድር በዘረጋ እንዴት ናችሁ? አልሐምዱሊላህ ረቢል ዓለሚን፣ እኛ ጋር ሁሉ ሰላም ሁሉ አመን ፈሊላሂል ሐምድ። ይህ ፍቅር expired የለውም የክፍል 73 የምዕራፍ 8 ፕሮግራማችን ነው። በአላህ ፍቃድ ወደ እናንተ አሁንም ለየት ያለ በይዘቱ ቆንጆ የሆነ ፕሮግራም ይዘንላችሁ መጥተናል። ይህም ፕሮግራም እንግዲህ አድመጣችሁ share እንደምታደርጉት እንግዲህ ያው ባለሙሉ ተስፋ ነን። بإذن رب المولى ጥሩ ቆይታ እንዲኖራችሁ ነው ፍላጎቴ። እንግዲህ ስለመዘግየቱ አሁንም ይቅር ልትሉኝ ይገባል። በአላህ ፍቃድ በዚህ ለውጥ ውስጥ ግን አብረን እንደምንጓዝና የምንፈልገው ደረጃ እንደምንደርስ ተስፋ አደርጋለሁ። የዚህን ፍጻሜ የምናይበት ጊዜ ቅርብ አላህ አድርገው። ባረከላሁ ፊኩም። መልካም ቆይታ እንዲሆንላችሁ ተመኘሁ። ያው እንግዲህ ጉንፋን ትንሽ ይዞኛል። ትንሽ ቀን እንዳገገምም ተወት አድርገው ነበረ፣ ግን አሁን ትንሽ ለማንበብ ያህል በቂ ድምፅ አለኝ። ስለዚህ ኢንሻአላህ እሱን አቀርብላችኋለሁ። መልካም ጊዜ ይሁንላችሁ። ተራኪና አዘጋጅ ዶክተር ዘይን አብዱልባሲጥ ነኝ።
አያልፍም ማንም ላላህ እምባይልም። ኩን ፈየኩን ኩን ፈየኩን ጣዓቲላህ ኩሉ የኩን።
ምን ማለቱ ነው አብዱልሐይ አለው ከድርን ኸሊል። አይ እኔ እንጃ ደውዬ አጣራዋለሁ እንጂ እኔም በደንብ አልገባኝም አለ ከድር። ማለቴ ኸሊል እንዳይሰማ ሲል በጣም ደንግጫለሁ። በአላህ ቤተሰብ ጋር የተፈጠረ ነገር ካለ ብትነግሩኝ ጥሩ ነው። እንደውም ውስጤ በጣም ባርባር እያለው ነው። በዛ ላይ እናቴ ደግሞ በጣም ናፍቃኛለች ሲል ኸሊል፣ አብሽር ከቤተሰብ ጋር እንኳን አያያዝም እንዲሁ ነው ነገሩን ቀለል አድርገው ሲለው፣ ከድሮ እንዴት ብዬ ላቅልለው ብለህ ነው? ነገሩ ቀላል ቢሆንማ ከኔ ሳትደብቁ በነገራችሁ ነበር አለውና ኸሊል ስላላስቻለው ወዲያ ወደ አብዱልሐይ ሲደውል አብዱልሐይ ስልኩን አልመልስለት ሲል ኸሊል መረጋጋት አልቻለም። ከተቀመጠበት ተነሳና በአላህ ከድር ምንም ነገር አትደብቅ፣ ንገረኝ፣ እናቴ ምን ሆናለች አለው። ከድርም ሁኔታውን ሲያይ ደነገጠና እሺ ቁጭ በል ሐቢቢ ሁሉንም ነገር እነግርሃለሁ አለውና ከተቀመጠ በኋላ በመጀመሪያ ሐቢቢ ከቤተሰብ ጋር የተያያዘ ነገር አይደለም እመነኝ ብሎ ኡስማን ፌስቡክ ላይ post ያደረገውን አነበበና ለኸሊል ሰጠው። ኸሊልም እጁ እየተንቀጠቀጠ ተቀበለው። ኸሊልም በዝግታ ደጋግሞ አነበበውና ወደ ግድግዳው ጠጋ ብሎ ደገፍ አለና አንተ ቱሪድ ወአና ኡሪድ ኢነላህ የፍዐሉ ማ ዩሪድ። እኔም አንተም የምንፈልገው ነገር አለ፣ አላህ ደግሞ የፈለገውን ሰሪ ጌታ ነው። አልሐምዱሊላህ ብሎ ዝም አለ። ግን ይህንም ካለ በኋላ ሲያስተነትን ሲያብሰለስለው አልቻለምና ወደ ከድር ዞር ብሎ ከድር አንድ ጥያቄ አለኝ አለው። ጠይቅ ሐቢቢ አለው። ሁሉም ነገር የሱ ሆኖ ሳለ ባሪያው የጠየቀውን ፍላጎቱን ለምን አይሰጠውም? ለሱ ምንም ነገር አያጎልበትም እኮ አይደል አለው። ኸሊሉ ስንመለስ በደንብ እናወራበታለን ምላሹን ካለኝ ግንዛቤ አንጻር የምችለውን እነግርሃለሁ። አሁን ወደ ፕሮግራሙ መሄድ ይኖርብናል ብሎት ተያይዘው ወጡ።
ያላዘዘው በምድር ላይ ሚሆን የለም ከሱ በላይ፣ መሪ ኃይል የሌለበት የአላህ ስልጣን ሀያልነት። ኩን ፈየኩን፣ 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 ኩን ፈየኩን። ሰላም።
ሂባ ከቤቷ ከቴራሱ ላይ ሆና ከተማዋን ወደ ታች እየተመለከተች በሐሳብ ተመስጣ ሳለ የሆነ text ድምፅ ገባላት። ስትመለከተው የውጭ ስልክ ነው፣ ግን አታውቀውም። መብሩክ ይላል በአረበኛ። ወደ ታች ዝቅ ብሎ አንዳንዱ ሰው ምርጫ እያለው ምርጫ መምረጥ አይፈልግም። እንዲሁ ወደ እሱ በሆነ ኃይል የቀረበለትን ነገር ወዲያው ሳያስብበት በዘፈቀደ ወስኖ ይጨርሳል፣ ምርጫውንም ያነሳል። ግን ከውሳኔው በኋላ ምርጫዎቹን በድጋሜ ቢፈልጋቸውም አያገኛቸውም። እድሉ አንዴ ሊሆን ይችላል። አንዳንድ ሰዎች ደግሞ ምርጫ ሳይኖራቸው ምርጫ ካለን ብለው ምርጫ ፍለጋ ይከናውታሉ። ግን ቅድሚያ ምርጫ ስላልነበራቸው ቀጣይ አጋጣሚያቸው ምርጫ ነው ሊገጥማቸው የሚችለው። ግን የሚፈልገው ምርጫ ቀድሞ ከተመረጠበት ለሱ ሌላው አማራጭ ቢኖረውም ለሱ ያ ምርጫ ምንም ነው። የምርጫ መኖሩ ትርጉም አይኖረውም። ብቻ የሚወዱት ሰው ሲደሰት ማየት ደስታ ነው። ደስ ብሎኛል፣ ደስ ይበልሽ። ይህ message ከኔ ወደ አንቺ የሚላክ የመጨረሻ message እንዲሆንልኝ አላህን እማጸነዋለሁ። ምክንያቱም ኒካህ ካደረግሽበት ቅጽበት ጀምሮ የኔ መብት ባንቺ ላይ 100% ተነስቷልና። ሂባ ክፉ አይንካሽ፣ ሁሌም ደስ ይበልሽ ይላል። ማንነቱን አልገለጸላትም። ሂባ ማንበባ ከጨረሰች በኋላ ጸሐፊው ማን እንደሆነ ለማወቅ ማሰብ አላስፈለጋትም። አህ ኸሊል፣ አህ ኸሊል፣ ኸሊል አሕመድ ወጣቱ ተስፈኛ፣ አላህን ሳያስቀይም ፍቅርን በደንብ ጠንቅቆ የሚያውቅና መኖር የሚችል ደስ የሚል ወጣት። እኔም ምን ልሆንልህ ኸሊሉ፣ ምንስ ማድረግ ነበረብኝ ያ አላህ ብላ እንባዎቿን ዱብ ዱብ አደረጋቸው። በዝምታ ውስጥ ስምጥ ብላ ሳለ ማሜ ከኋላዋ ቀስ ብሎ አይኗን በእጆቹ ሽፍን ሲያደርጋት ትደነግጣለች ብሎ አስቦ ነበር። ሂባ ግን ካለችበትም ንቅንቅ አላለችም። እየገረመው እኔ ማነኝ አላት ሊያዝናናት ፈልጎ። ሂባ ዝም አለች። እጁ ባንዴ ረጠበ። ደነገጠና ከፊት ለፊቷ ቆመና ሂበቲ ምን ሆነሽብኝ ነው ብሎ ቀፍ ሲያደርጋት ይባስ ብሎ እምባዎቿን ማቆም አቃታት። ማሜ ደነገጠ። የኔ ብቸኛ እህቴ አስታስጨንቅኝ፣ ምን ሆነሽ ነው አላት። ደህና ነኝ አታስቢ የኔ ወንድም። ማሜ ግን አላህ ለምን ሰውን ሁሉ ከሚወደውና ከሚፈልገው ነገር ጋር አያገናኘውም?
እሱ ምን ይቸግረዋል? ሁሉም ነገር የሱ ሆኖ ሳለ ብዬ እያሰብኩ ነበር። መልስ አጣሁለት፣ ካንተ መልሱን ባገኘ ብዬ ነው ስትለው፣ ግን መጀመሪያ ለምን ጠየቅሽኝ ሂበቲ አላት። وبعد أعوذ بالله من الشيطان الرجيم ولا تجسسوا ولا يغتب بعضكم بعضا አትፈላፈሉ የሚለውን አልቀራም እንዴ ብላ ፈገግ አለችና ዝም ብለህ አስረዳኝ አለችው። እሺ የኔ ዓሊማ እህት፣ ተጠያቂው ከጠያቂው ብዙ እውቀት የለውም ስላት፣ ተው እኔ አዋቂ አይደለሁም፣ ግን የተረዳሁት ነገር ቢኖር ዶክተሩ ሲታመም መርፌ ራሱን መውጋት አይችልም፣ ታውቃለህ፣ ሌላ ዶክተር ያስፈልገዋል ሐቢቢ አለችው። እውነት ነው ሂበቲ፣ ለሰው ልጅ መድኃኒቱ ሰው ነው፣ ግን በጣም ገረመኝ አላት። ምኑ ነው የገረመህ አለችው። አላህ ለአንቺ ጥያቄ መልስ ከሰማይ ምላሹን አወረደልሽ ብዬ ነዋ አላት። እንዴ አንተ ደግሞ ዋህይ መቆሙን አላወቅም እንዴ አለችው እያሳሳቀች። አይ ዋህይ ከነቢዩና ሙሐመድ ሰለላሁ ዐለይሂ ወሰለም በኋላ በጅብሪል አማካኝነት መውረዱ ቆሟል፣ ሰውን አታደናግር አለችው በድጋሚ። ግን አላህ ለባሮቹ በግላቸው ዋህይን ያወርዳል ሲል ኦሆ ምን ማለት ነው አለችው። አንድ ሰው በሆነ ጉዳይ ጭንቅ ጥብብ ሲለው በህልሙ የሆነ ፈረጃን አላህ ያሳየዋል። ከጭንቀቱ እንዴት መገላገል እንዳለበትም ያያል። ወይንም የመጣበትን መቅሰፍት እንዴት መከላከል እንዳለበትም ይጠቁመዋል። ለወደፊት የሚጠብቀውም ደስ የሚል ተስፋ ካለ ተስፋውን ለወደፊት ያሳየዋል። ለዛም ትንሽ ይረጋጋል። ለዛም ነው መናሙኩም ወህይኩም፣ የእናንተ በየግላችሁ የምታዩት ህልም ዋህያችሁ ነው የተባለው አላት። እውነት ነው፣ ለእኔ ግን እንዴት የጥያቄን መልስ ላገኝ እችላለሁ አለችው። ይገርምሻል፣ አንቺ ይህን ጥያቄ እንደምትጠይቂ ከመፈጠርሽ በፊት ጌታችን ያውቅ ነበርና ትላንት ኪታብ ስንቀራ አንድ ልጅ የጠየቅሽኝን ጥያቄ ለሼህ መሐመድ ሲራጅ ጠይቃቸው አላት። ሱብሓነክ፣ ታዲያ በአላህ ምን ብለው መለሱለት አለችው ሂባ። ግን ደርሱን የሚሰጡት ሼህ መሐመድ ሲራጅ ነበሩ አለች። አዎ በጣም ደስ የሚሉ ትልቅ ዓሊም ናቸው ታውቂያለሽ አላት። በጣም አውቃቸዋለሁ፣ ወዳቸዋለሁ አለችው። እና ምን ብሎ መለሱለት ስትል፣ አይ ሰዓቱ ሄዶ ስለነበር ለዛሬ ማታ ምላሽ እንደሚሰጡበት ቀጥረው ነበርና ስለዚህ መግሪብ እየደረሰ ነው፣ መስጂድ መሄድ ከፈለሽ ከኛ ጋር ከመግሪብ እስከ ኢሻ መውዱኡና ደርሱ ይሄ ብቻ ነው እንደሚሆን ያው ነግረውናል ሼህ መሐመድ ሲራጅ። የሚሰጡትን ደርስ ለመስማት ዝግጁ ከሆንሽ አህመድም ስለተዘጋጀ እንሂድ አላት። የአላህ ደስ ሲል ትንሽ ታገሱኝ መጣሁ ብላ ወደ መኝታ ቤቷ እየሮጠች ገባች።
ኩን ፈየኩን ኩን ፈየኩን መነሻው መዳረሻው ኩን ብቻ ነው መጨረሻው። ያላዘዘው በምድር ላይ ሚሆን የለም ከሱ በላይ መሪ ኃይል የሌለበት የአላህ ስልጣን ሀያልነት። ኩን ፈየኩን ኩን ፈየኩን ኩን ፈየኩን ኩን ፈየኩን።
አሕመድ መኪና እየነዳ ወደ መስጂድ እየሄዱ ሳለ ሂባ አሕመድ አለችው። አቤት ሂባ አላት። አንድ ኃላፊነት ልስጥህ አለችው። ደስ ይለኛል። ምን ነበር ሂባ አላት። ማማዬ እንደምታውቀው አይናፋር ነው። ስለዚህ ለአንተ ነው የምሰጥህ። አንተ መስጂድ እንደገባህ ሼህ መሐመድ ሲራጅህን ወይም ሙዓዚኖችን ጠጋ ብለህ ሴቶቹ እታች ስላሉ የሴቶችን የመስጂድ ማይክሮፎን እንዲከፍቱልን ንገራቸው። ስልክንም ከፊት ለፊትህ አድርገው። ከተከፈተልንም ጥሩ፣ ካልተከፈተ እንኳ በድንገት አሳውቅሃለሁ። በ text ድንገት ካልሰራ ደግሞ እንድትቀዳልኝ እነግርሃለሁ አለችው።
እሺ አታስቢ፣ ችግር የለውም አላት። ሹክረን አለችው። አፎን ሲል ወዲያው ማሜ ከ FB ወጣና ግን ሂበቴ ኡስማን post ያደረገው ነገር ብዙም ባልተመቸኝም አላት። አዎ እኔም አይቸው እኮ ለምን እንደዛ አልክ? ደስ አይልም። የቤትንና የውስጥን ስሜት ለህዝብ ማጋራት ራስን ማጋለጥ መስሎ ነው የታየኝ አልኩት ስትለው እና ምን አለሽ አላት። አይ በዙሪያዬ ባለማግባት የሚናደዱብኝ ቤተሰቦች ነበሩ። በዛው ልክ ደግሞ አግብቼ መውለዴን የማይፈልጉ የማውቃቸው ጥላቶች ስለነበሩ ነው አለኝ ስትል ይሆናል እንግዲህ አላህ ኸይር ያድርገው፣ ከእንግዲህ ወዲያ እንግዲህ አማቼ ነው፣ አላህ እሱንም ይጠብቀው ብሎ በዝምታ ይጓዙ ጀመር።
አይሻርም በቀላሉ ያላህ ትእዛዝ ያላህ ቃሉ አልደከመም በዚህ ሰማይ ሲያንጣልለው ከፍ አርጎ ላይ ሰው ሊያበላሽ ቢጣጣርም ከትእዛዙ አያልፍም። ኩን ፈየኩን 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 ኩን ፈየኩን።
ኸሊል ከድርና ኸሊል ከቦታው ደርሰዋል። በጣም ያምራል ዝግጅቱ። ወይዘሮ ሄለን ከጓደኞቿ ጋር ከቦታው ደርሳለች። ኸሊልና ከድር ጠጋ ብለው ሰላምታ ተለዋወጡ። አብዱልሐኪም ከቆይታዎች በኋላ ከአሕመድና ፋሩቄ እንዲሁም የሱዛና አባት ጋር ሲመጣ ለየት ያለ ዝግጅት ተመለከቱ። በዛ ላይ ወይዘሮ ሄለንን ሲያይ ደስ አለው። እሱም በመገኘቷ ደስታውን ገለጸላትና ወይዘሮ ሄለንን ከጓደኞቹ ጋር ማስተዋወቁን ቀጠለ።
ኩን ፈየኩን ኩን ፈየኩን ኩን ፈየኩን ኩን ፈየኩን ኩን ፈየኩን ኩን ፈየኩን። ሰላም ወሳጅ ሰላም ለጋሽ አላሁ ነው ሁሉን አንጋሽ ጫካ ወንዙ ዱር ተራራው ያስገኛቸው።
የመስጂዱ ሰው ጸጥ ብሎ ሼህ መሐመድ ሲራጅ የሚሰጡትን ዳዕዋ ያዳምጣል። እና አላሁ ስብሓነሁ ወተዓላ የተሻለን ነገር መስጠትን ቢፈልግ እንጂ ሐላል የሆነን ነገር ጠይቀን ሊከለክለን ይችላል ብላችሁ ታስባላችሁ? አይሆንም። ሁሉም በጊዜው ደስ ስለሚል አላህ በጊዜው ሊሰጠን ቢያስብ እንጂ ሊከለክለን አይደለም። ሁሉም ነገር ትክክለኛ ጊዜ አለው። ደስ የሚለውም በጊዜው ነው። ለዛ ነው ሻዒሮች እነዚህ ገጣሚዎች ይችን ስንኝ የቋጠሩት። ሁሉም በዘመኑ በወራቱ ያብባል ምናምኑ፣ አረ በዘመኔ አላብብም ወይኔ ይላሉ። እና ሁሉም በወቅቱ ስለሚያምር ነው። ፍራፍሬን እንኳን ያለ ጊዜው እሱም አያፈራም፣ እኛም አንጠብቀውም አይደል? እና ላ ተሕዘን፣ እንዳታዝን ወንድሞች፣ እንዳታዝኑ። أن الله لم يستجب دعاءك إلى الآن፣ እስካሁን ያልመለሰልህ ዱዓ ይኖራል፣ ግን በሱ ጉዳይ እንዳታስብ፣ መሽጉልም እንዳትሆን፣ አይዞህ። ረበና የእኛ ጌታችን ቀድ ፈዐለ ሊሕክመቲ ለሆነ ሕክማና ጥበብ ነው ያንን ያደረገው። ያዕለሙሃ ለሚያውቃት ለሆነችው ጥበቡና ስራው፣ ወላ ነዕለሙሃ እኛ ለማናቃት ከኛ ለተሰወረች እሱ ለደበቃት ሕክማው ነው። ምናልባትም ያችን ዱዓህን ያዘገየብህ። ፈንተዚር ሀዚህ ልሕክማ ይችን የአላህ ጥበብ ተጠባበቃት፣ አብሽር። ኢላ አን ተንከሽፈ ለከ ቢጀማሊሃ ከነውበቷ አላሁ ስብሓነሁ ወተዓላ እስከሚገልጥልህ ድረስ ያን የሸፈነብህን ነገር ያ አላህ ለካ ለዚህው ነበረ ይህን ሁሉ ጊዜ ዝም ያለኝ፣ በዝምታ ውስጥ ለካ መልካም ስራ ሰርቷል አላህ Subhanahu Wa Ta'ala ብለህ ቢጀማሊሃ በውበቷና እንዲያው በመጨረሻዋ ስትደሰት ድረስ ወሙፋጅአትሃ ሳራ ደስ ወደምታሰኘዋ ሙፋጅአ surprise እንደምትሉት እሱ እስከሚገለጥልህ ድረስ فانتظر هذه الحكمة الرباني የአላህን ሕክማ ዝም ብለህ ተጠባበቀውማ። ያዕቁብ ዓለይሂ ሰላም ጀለሰ የድዑ ረበሁ 40 ሰነ። ያዕቁብ ዓለይሂ ሰላም 40 ዓመት ተቀምጠው ዱዓ አደረጉ። አላህ እኛ እንኳን 40 ዓመት ዱዓ ልናደርግ እድሜያችንም 40 ዓመት የሆኑ ሰዎች በጣም ውስን ሰዎች ልንሆን እንችላለን። لكي يرده الله ابنه وحبيبه يوسفን الصديق عليه السلام። ለምንድን ነው 40 ዓመት የተቀመጡት? ዩሱፍ ዓለይሂ ሰላምን ወደ እሳቸው ይዞላቸው መጥቶ ሙፋጃአት ሳራ እስከሚያሳያቸው ድረስ حتى فقد عينه من شدة البكاء እንደው በለቅሷቸው የተነሳ እንባቸውን አይናቸውን እስከሚያጡ ድረስ በጣም የጠና ለቅሶን ያለቅሱ ነበር። አያችሁት? ግን አላህ አይናቸውን መለሰላቸው፣ ሁለት ልጆቻቸውን መለሰላቸው፣ በቤተ መንግስት አንበሻበሻቸው፣ ናፍቆታቸውን እንዲያወጡ አደረጋቸው። ዱዓቸውን መቀበሉን ጌታቸውን አረጋገጡ። እናም አላህ ዩሱፍ ከተወለዱበት አገር አይደለም ብልጽግናው እንዲመጣ አላህ የፈለገው። አያችሁት? የዩሱፍ ከተወለዱበት አገር ቢያድጉ ኖሮ ለዛ ወግ ማዕረግ ባልደረሱ ነበር። ትንሽ እንግልት ይፈልጋል። ግን አላህ ከጉድጓድ ውስጥ አንስቶ እዛ የተለየ የግብጽ ቤተ መንግስት ውስጥ አስገባቸው። አልቁሱር ቤተ መንግስት ውስጥ አላህ። ታዲያ አይደለም ለአባታቸውና ቤተሰባቸው ይቅርና ከዛም አልፎ ለሚሊዮኖች ብቁና ጠቃሚ ነብይነትን ብቻ አይደለም ዛሂር ሰው በሚፈልገው መልኩ መንግስት አድርጎ አላህ አገናኛቸው። አላሁ አክበር፣ አላሁ አክበር። ሁሉም በጊዜው ውብ ነው አይደል? ነው በሉኝ እንጂ። አዎ፣ ለዚህ ትልቅ ማዕረግ ለመታጨትና ለመሾም ግን ነብዩላህ ዩሱፍ አስዲቅ አለይሂ ሰላም አልጋ ባልጋ አልነበረም ሀያታቸው። ወንድሞቻቸውን እዛው ሐሲድ ሆኑባቸው፣ ጠፉም፣ ጉድጓድ ውስጥ ገቡ፣ እስር ቤትም ገቡ። አላሁ አክበር። ግን የጠፉት ወደ ግብጽ አላህ መውሰድ ፈልጎ ነበርና ነው። ከጉድጓዱም የገቡት እነዛ ሰዎች በዛ ምክንያት እንዲያወጧቸው ተፈልጎ ነው። አላህ ለማስገደል ወይም ለማሰቃየት ቢሆንማ እዛው ባስገደላቸው ነበር፣ ከጉድጓዱም ባላወጣቸው ነበር፣ ነጋዴዎችም ሌላ ቦታ በወሰዷቸው ነበር፣ ለግብፁም መንግስት ባልሸጡላቸው ነበር። እናም አብሽሮ አላህ እንዲህ ብሎናል። وبعد أعوذ بالله من الشيطان الرجيم وعسى أن تكرهوا شيئا وهو خير لكم። እናንተ ምናልባትም የጠላችሁትና መጥፎ ነው ብላችሁ በእናንተ ጭንቅላት ያሰባችሁት ነገር ወሁወ ኸይሩ ለኩም ምናልባትም በጎ ሊሆን ይችላል። ወዐሳ አን ቱሒቡ ሸይአን ወሁወ ሸሩን ለኩም። ምናልባትም ደግሞ እናንተ ቆንጆ ነው ውብ ነው ብላችሁ የወደዳችሁት ነገር በሙሉ ውብ ሆኖ ሊታያችሁ ይችላል። ግን ወሁወ ሸሩን ለኩም ምናልባትም መጥፎና አስቀያሚ ሊሆን ይችላል። ወላሁ ያዕለሙ ወአንቱም ላ ተዕለሙን፣ አላህ አዋቂ ነው እናንተ ግን አታውቁም ይለናል። ስለዚህ ሁሉም ነገር ለበጎ ነው።
አላህ የምንፈልገውን ነገር ላይሰጠን ምንም ነገር አያጓጓንም ወይም አስከጅሎ አይተወንም። ግን አላህ በቅርቡ ያደርግልን ሁሉንም ነገር። ይሄ ኡማ ታጋሽ አይደለም፣ እድሜውም ትንሽ ነው፣ ብዙ ነገሮችንም አይቷል።
እናም እንግዲህ ያው ይህን ፕሮግራም ኢንሻአላህ በሌላ ጊዜ እንቀጥላለን። አሁን ያው የኢሻ ወቅቱ ደርሷል። ማረፍ የሚፈልግም ስለሚኖር እዚሁ ኢንሻአላህ እናቆማለን። ሱብሓነ ረቢከ ረቢል ዒዘቲ አማ የሲፉን ወሰላሙን ዐለል ሙርሰሊን ወልሐምዱሊላሂ ረቢል ዓለሚን። አላሁመ ሰሊ ብለው ዳዕዋውን እንዳጠናቀቁ በዳዕዋው መሃል አዛን ተብሎ ስለነበር ሙዓዚኑ ወዲያው ኢቃም ማለቱን ቀጠለ። الله أكبر الله أكبر أشهد أن لا إله إلا الله أشهد أن محمدا رسول الله حي على الصلاة حي على الفلاح قد قامت الصلاة قد قامت الصلاة الله أكبر الله أكبر لا إله إلا الله።
አይሻርም በቀላሉ ያላህ ትእዛዝ ያላህ ቃሉ አልደከመም በዚህ ሰማይ ሲያንጣልለው ከፍ አርጎ ላይ ሰው ሊያበላሽ ቢጣጣር።
አብዱልሐይና ኸሊል መድረክ ላይ ወጥተው ለነ ወይዘሮ መነን ለከድርና ቤተሰቦቹ ምስጋና እያቀረቡ ነው። በሚያደርጉትም ንግግር ሁሉም ታዳሚ በተመስጦ እያዳመጣቸው ነው። እና በእኛ ላይ ሃይማኖት ሳያግዳችሁ ዝምድና ሳይገድባችሁ ትልቅ ፍትህን ኢትዮጵያዊነትን አሳይታችሁናል። በእኛ ሃይማኖት አንድ ፉደይል ብኑ ዒያድ የሚባሉ ትልቅ ዓሊም ወይም የሃይማኖት ምሁር ምን ይላሉ? እኔ በዚች ምድር አንድ ዱዓህን ወይም ጸሎትህን ብቻ ይቀበልሃል፣ ምን ትለምናለህ ብዬ እድሉ ቢሰጠኝ ወይም ብጠየቅ ይላሉ፣ ለዚች ዓለም ኢማሙን ዓዲል ፍትሃዊ መሪ ስጣት ብዬ ለምን ነበር ይላሉ። እናም ፍትህና ሐቅ ለዚች ምድር ውበትና ደስታ ተስፋ ነው። እናም በሰው ሀገር ምንም ነገር እንዳይሰማን ስላደረጋችሁ ከልብ እናመሰግናለን። ውለታ መላሾችም ያደርገን። ከእናንተም ትልቅን ትምህርት ወስደናል። ከልብ እናመሰግናለን። ታላቅ ወንድማችን ከድር ከነሙሉ ቤተሰቦቹ ላደረክልን ትልቅ ትብብር አላህ ዱንያ አኺራን ያሳምርልህ። ሁላችሁንም እንወዳችኋለን። ለኛ ይህ የሽኝት ፕሮግራም ማለት ትልቅ ትርጉም አለው። ምናልባትም ልክ እንደ አትሌቶቻችን ወይም አንድ ኢትዮጵያዊ አገሩ ወክሎ ወደ ውጪ አገር ሰው ህዝብ መርቆ ሸኝቶት ልክ ድል አድርገው ትልቅ አስደሳች ዜና ይዘው ወደ አገራቸው የሚሸኙ ኢትዮጵያውያን ምርጥ የልዑክ ቡድን የሚሰማውን አይነት ስሜት ነው እየተሰማን ያለው ብለው ከመድረኩ አመስግነው ሁሉንም ወረዱ። ሁሉም ሰው ቆመና በጭብጨባ ቀወጠው።
መነሻው ከትእዛዙ አያልፍም ማንም ላላህ እምቢ አይልም። ኩን ፈየኩን ኩን።
ወይዘሮ ሄለን ዑመሩል ፋሩቅን አቅፋው ይህን የመሰለ ልጅ ጌታ ሰጥቶሃል፣ ለግሶሃል እያለች ሳም ታደርገዋለች። ወይዘሮ ሄለን አብዱልሐይንና ጓደኞቹን ወደ እሷ ቤት እንዲመጡ ጠየቀቻቸውና ሁሉም በሐሳቡ ተስማምተው አብረው ወደ ወይዘሮ ሄለን ቤት ከጓደኞቹም ጋር ጭምር ሄለንን ተከትለው መጓዝ ጀመሩ። ከድርና ኸሊል አንድ መኪና ውስጥ አብረው ናቸው። ሐቢቢ፣ ቅድም ለጠየከኝ ጥያቄ ባለችን ጊዜ የሆነ ነገር ልስጥህ። እኔ ካንተ የተሻለ እውቀት የለኝም፣ ግን አንተ ውስጥህ ስለተጎዳ ከወንድምህ የሆነ ማብራሪያ ድጋፍ ስለምትፈልግ ብቻ የማውቀውን እነግርሃለሁ አለው። መርሐባ ሐቢቢ፣ ለእኔ የአንተ ምክር ያበረታኛል አለው ለመስማት ዝግጁ ሆኖ። ሐቢቢ፣ በመጀመሪያ ልብህ አይሰበር፣ በዱዓህ በርታ፣ ከሱ ተስፋንም አትቁረጥ። በአላህ ፍጻሜ ትደመማለህ፣ ወደ ኋላ አትበል። የአላህ ሕክማው ይለያል፣ እንደኛ አይደለም። እኛ የምንፈልገው ነገር ይኖራል፣ ያማረንንም ነገር ይኖራል። ያ ግን በእኛ መነጽር ጥሩ መስሎ የታየን እንጂ በአላህ ጥበብ ውስጥ ግን ያ ነገር ለኛ በጎ ላይሆን ይችላል። በርቀት ስታየው የሚያብረቀርቅህ ነገር ሁሉ ወርቅ አይደለም። So የጌታችን ምርጫ ይበልጣል። ያ በአረንጓዴ ዛፎች የተዋበው ተራራ ከዚህ ሆነ ስትመለከተው ደስ ይላል። ግን ከዛ ጀርባ ምን ጎጂ ነገር እንዳለ አታውቅም። ባህርን ተመልከት። ሰው በጀልባ በጣም ይዝናናበታል፣ ይጓጓዛልም። ስትመለከተው ለዓይንህ ውብ ነው። ግን በዛው ልክ አላህ ካልፈቀደ ኒዕማውን ወደ ቅጣት ይቀይረዋል። ድንገት የምትዝናናበት ጀልባ ብትከዳህ ከዛ ደስ ከሚል ሐሴት ወጥተህ በውሃ ውስጥ ሰጥመህ ነፍስ ውጪ ነፍስ ግቢ ችግር ውስጥ ትገባለህ። ሁሉም በሱ ትዕዛዝ ውስጥ ነው። ጥቃም ያለው ይጠቅምሃል፣ ነገሩ ጎጂ ቢሆን እንኳን። ጉዳ ያለው ይጎዳሃል፣ ነገሩ ጠቃሚ ቢሆን እንኳን። በላይ ስትመለከተው ውብ ሆኖ ውስጡ ምን እንደሆነ ለይቶ የሚያውቀው እሱ ብቻ ነው። ላንተ በላዩ እንዲሁ ስትመለከተው ውብ ሆኖ ውስጡ ምን እንደያዘ ለይቶ የሚያውቀው እሱ ብቻ ነው። በአላህ ውሳኔ ውስጥ ጥበብና ተአምር አለ ሐቢቢ እያለ ሲመክረው በድንገት ከነ ወይዘሮ ሄለን ቤት ደረሱ። ኸሊልም በጣም ደስ አለው። ውስጤ ምላሹን አግኝተሃል እያለኝ ነው ሐቢቢ፣ አመሰግናለሁ። እናም በኋላ በደንብ እናወራበታለን ተባብለው እየተሳሳቁ ከመኪናው ወረዱ።
ያላህ ትእዛዝ ያላህ ቃሉ አልደከመም በዚህ ሰማይ ሲያንጣልለው።
ብስሚላህ ክብራትና ክብራን ወደ ዶክተር ዜና ቲዩብ የዘዋ ሰይድ አባሎቻችን የፕሮግራም ይደርሳችሁ በሙሉ እንግዲህ የዛሬው ሐቂቀትን ለየት ያለ ጉዳይ እንዳደመጣችሁበት በተለይ ማንሳት የምፈልገው አላሁ ሱብሓነሁ ወተዓላ ለኛ ምንም አያደርግልንም የምንላት ነገር ላይ በጣም በሚገርም ሁኔታ ስሜታቸው ተመሳሳይ ስለነበረ በ text ኡም በሌላ ነገሮችም አላህ ለምንድነው የምንፈልገውን ነገር የማይሰጠን፣ ከምንመኘው ሰው ጋር የማንኖረው፣ ልባችን ከሚቋምጠው ህይወት ውስጥ ያልተቀላቀል ነው የሚሉ ጉዳዮችንም አንዳንድ ነገሮችን አይተናል። እንግዲህ በዚህ ምላሽ ሁለቱም ሂባና ኸሊል የተሰማቸውን ስሜት የተወሰነ ምላሽ በከድር ኸሊል ሲያገኝ፣ ሂበት ደግሞ በመስጂድ ኢማም በሼክ መሐመድ ሲራጅ ደስ የሚል ምላሽ ማግኘት እችላለሁ። እንግዲህ ያው ደስ የሚሉ ነገሮችን ተመልክተናል። ላብራራው የምችለው ነገር የለኝም። እዛው ላይ የምትሰሙት ነገር ነው የሚሆነው። እንግዲህ ደግሞ ወይዘሮ ሄለንን በድጋሜ አመስግነዋል። የነበሩበትን ሁኔታ አይታቸዋል። ወይዘሮ ሄለን እውነትም ኢትዮጵያዊነትን አስመልክተው ሃይማኖታቸውንም የተወሰነ ነገር ገለጻ አድርገዋል። ስለ ኢትዮጵያም ተናግረዋል። ስለ ፍትህ በደንብ አውርተዋል። ይሄ ነገር ልባቸው ላይ ገብቷል። እንግዲህ ሄለንና ጓደኞቿ በድጋሜ ወደ ሄለን ቤት ጋብዛቸዋለች። ምን ለምን ፈልጋቸው እንደሆነ የምናውቀው ነገር የለም። ግን ፋሩቄን እንግዲህ ይዘውታል። በዚህ አጋጣሚ እንደተፈቀደላቸውና የጉዞ ሽኝት እየተደረገላቸው ነው። በቅርብ ጊዜያት ወደ ሚናፍቋት አገራቸው ሱዛናን ለማየት የሄደው ሰው ዛሬ ላይ የሱዛናን ልጅ ይዞ እየተመለሰ ነው። እንግዲህ ኢንሻአላህ ስላለው ነገር ደግሞ ወደፊት የምናየው ይሆናል ማለት ነው። በአላህ ፍቃድ ይልቅ እናንተ እይታዎች እንዲበዙ ይህን ፕሮግራም share በማድረግ፣ like በማድረግ፣ comment በመስጠት፣ ማስታወቂያዎችን ደግሞ ባለማለፍ ውስጥ ሆናችሁ ከጎን ሆናችሁ እንድታበረታቱንና እንግዲህ ፍቅር expired የለም ቶሎ ቶሎ እንዲጻፍ የእናንተ እይታ፣ የእናንተ comment፣ የእናንተ ለኔ በግላችሁ የምታደርጉልኝ ዱዓ ሐቂቀትን ያበረታኛል፣ ጊዜን በረካ ያደርግልኛል። ስለዚህ ለዛ ነገራቶች ዱዓ እንድታደርጉልኝ መልእክቴን እያስተላለፍኩኝ ብዙ ማብራሪያ ለመስጠት ጊዜ አላገኘውምና ነው። በያላችሁበት ሰላሙን ሁሉ ተመኘሁላችሁ። ተራኪና አዘጋጅ ዶክተር ዜኔ አብዱልባሲጥ ነኝ። ይህ ፍቅር expired የለውም የክፍል 73 የምዕራፍ 8 ፕሮግራማችን ነው። በሌላ ፕሮግራም በአላህ ፍቃድ እንገናኛለን ማለት ነው። በዱዓችሁ አደራ እንዳትረሱኝ ስለ መልእክቴ ነው። ጨለዳማ መስጂድንም ጎብኙት ባካችሁን፣ share ም አድርጉት፣ ከጎናችንም ሁኑ ለማለት ነው መልእክቴን እንግዲህ ከወዲሁ ለእናንተ የማስቀምጥላችሁ ዶክተር ዜኔ አብዱልባሲጥ ነኝ። ሰናይ ፕሮግራም። ወሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ።
كن فيكون طاعة الله كله يكون فيكون فيكون